ዶክተር አለሙ አበበ የቀድሞው የአዲስ አበባ ከተማ ከንቲባ፣ የኢትዮጵያ ዴሞክራሲያዊ ሪፐብሊክ የምክትል ጠቅላይ ሚኒስትር እና የኢሰፓ ፖሊት ቢሮ አባል ነበሩ። በደርግ መንግስት ከፍተኛ ባለስልጣን ከነበራቸው፣ አንዳንዶች እንደሚሉት እንግዲህ maker and shaker ነበሩ ዶክተር አለሙ ከነበሩት ሰዎች ጋር ብሎ የሚገልጿቸው አሉ። ይህንን ፕሮግራም ለህዝባችን የኢትዮጵያን የካቲት አብዮት ታሪክ ለማስቀመጥ በምናደርገው ጥረት ውስጥ ተካፋይ በመሆን ይህን ቃለ ምልልስ ለማድረግ በድጋሚ የአዲስ አበባን አስጨናቂ ትራፊክ ከግል ጉዳዮት አንዳንድ ከሚሰሩት ጊዜ ቆጥበው ለዚህ ፕሮግራም ስኬት በመምጣቶ እንዲህ እየተጨናነቁ አሁንም የእርሶን ታሪክ ሊሰሙ በሚፈልጉ በሚሊዮን በሚቆጠሩ ኢትዮጵያውያን ተመልካቾች የናሁ ቴሌቪዥን ስም ከፍተኛ ምስጋናዬን አቀርባለሁ። ዶክተር አለሙ።
ስላጋበዝከኝ አመሰግናለሁ።
እስቲ እንግዲህ ከ1970 እስከ 1972 ዓመተ ምህረት፣ ምናልባት ካልተሳሳትኩ፣ ከተሳሳትኩ ሊያርሙኝ ይችላሉ። የካቲት 66 አብዮት ከፈነዳ በኋላ ሁለተኛው ከንቲባ ይመስሉኛል እርስዎ ከዶክተር መኮንን፣ ከኢንጂነር መኮንን ሙላት በኋላ፣ ከተሳሳትኩ ያርሙኛል። በጊዜ ረገድ ግን ከ1970 እስከ 1972 የአዲስ አበባ ከተማ ከንቲባ ነበሩ። እንዴት ለዚህ ከፍተኛ ኃላፊነት ሊታጩ ቻሉ? በፖለቲካ ድርጅት ያው በመኢሶን አብዮቱን ለመርዳት ባለው አቋምና አቅም ነው ይሄንን ኃላፊነት ሊያገኙ የቻሉት? ምክንያቱም በሙያ ነው እንዳልል የእርስዎ ሙያ በጣም ሌላ ነው። ከዚህ ከከተማ ፕላን ከመሐንዲስነት ጋር የተያያዘ ነገር ስላልሆነ ብዬ ነው ዶክተር አለሙ።
ትክክል ነው፣ ትክክል ነው። የመጀመሪያ ለጥያቄዎች ጊዜው ልክ ነው። ከ70 እስከ 72 ነው እና ሁለተኛው ነበርኩኝ። ከእኔ በፊት ኢንጂነር መኮንን ሙላት ነበሩ። እኔ ወደ ከንቲባነት የመጣሁበት ሂደት የከተማ ነዋሪዎች ማህበር አደረጃጀትን መሰረት አድርጎ ነው። ምንድን ነው የከተማ ነዋሪዎች ማህበራት የከተማ ቦታና ትርፍ ቤት አዋጅ በታወጀ ጊዜ በዛው አዋጅ ላይ የከተማ ነዋሪዎች በማህበራት እንዲደራጁ በየቀበሌው የሚል ድንጋጌ ነበረ እና በዛ ድንጋጌ መሰረት አዲስ አበባ ውስጥ የቀበሌዎች ማደራጀት እንቅስቃሴ በሚመለከተው መስሪያ ቤት ይካሄድ ነበር። እኔ በዛን ጊዜ የምሰራው ግብርና ሚኒስቴር ውስጥ ነው ስራ የነበረው እና ይህንን እሰማለሁ እንደ ዜና ማለት ነው። እሱም እሰማለሁ። እዚህ ደርሷል፣ እዚህ ደርሷል ይባላል እና መጨረሻ ላይ አንድ እሁድ ቀን እኔ የምኖረው የዛን ጊዜ ከሊሴ ገብረ ማርያም
ፊት ለፊት የነበረ
ፊት የነበረ አንድ ህንፃ ውስጥ ነበረ እና እዛ ጥሩምባ የተነፋ ስብሰባ ይጠራል እና እሁድ ቀን ዜና ሰምቼ ነበር። ነገ በየቀበሌው ነዋሪው ተሰብስቦ ማህበራት የቀበሌ ማህበራት ያቋቁማል የሚል። ግን የእኛ ቀበሌ የት እንደሚሰበሰብ ቀበሌም የት እንደሆነም አላውቅም የዛን ጊዜ። ምክንያቱም ዝግጅቱ ምኑ በሚመለከተው መስሪያ ቤት ሲካሄድ የነበረ ስለሆነ ከዚህ እስከዚህ እንዲቀበሌ፣ ከዚህ እንደዚህ እንዲቀበሌ የሚል መግለጫ ምንም የተሰጠ የለም። ብቻ በየቀበሌዎች ማህበር ይመሰረታል ነው እና ከዛ በኋላ እሑድ ዕለት ጠዋት ጥሩምባ ሲነፋ ሰማሁኝ። መንገድ ላይ፣ ቸርችል ጎዳና መንገድ ላይ። ማለት ምንድን ነው ብዬ፣ ምክንያቱም ያልተለመደ ነው። ከዛ በፊት እድርም አይነት የሚኖርበት አካባቢ አይደለም። ያ ምናምን
ያው እዛ ከኖህ ካፌቴሪያ ጎን የነበረ አፓርትማ ላይ ነበር።
በጣም በጣም እንትን ነው፣ ከተማ አካባቢ ነው እና የእድርም ጥሩምባ ሊነፋ አይችልም።
አይጠበቅም። አዎ።
ይሄ ግር ስላለኝ ምንድን ነው ብዬ መስኮት ወደ መንገዱ የሚከፈት መስኮት ሳይ ይነፋል ሰውየው እና ከዛ ያቆምና ደግሞ የቀበሌያችን ስብሰባ እንደዚህ ይላል። አሁን አይሰማኝም ሙሉ በሙሉ፣ ግን የቀበሌያችን ስብሰባ ምናምን interest አደረገኝና ከዛ ወረድኩኝና ደረስኩበት ሰውየውን እና ጠየቅኩት። የምን ቀበሌ ነው? የምን ቀበሌ ነው አልኩት። የዚህ የኛ ቀበሌ አለ። አሁን እኮ የኛ ቀበሌ ስትል ለምሳሌ ይሄ አሁን የቆምንበት ቦታና ይሄ ቤት አንተ የምትለው ቀበሌ ውስጥ ነው ያለው? አዎ፣ ይሄ ከመንገዱ ባሻገር ሌላ ቀበሌ ነው አለኝ። ሊሴ ገብረ ማርያም ያለበት። ይሄኛው ግን የኛ ቀበሌ ነው አለ። የት ነው ስብሰባው ብዬ ጠየቅኩት። የካቶሊክ
ካቴድራል ትምህርት ቤት።
ካቴድራል ትምህርት ቤት እዛ ውስጥ ነው አለኝ። Okay አልኩኝ። እንግዲህ እኔ ህዝብ ድርጅት የነበርኩ ምናምን፣ ስለዚህ ስለ አብዮቱ ስለ ምና ያው አልነግርህም። እንዴ ይሄ ትልቅ መድረክ ነው፣ የአብዮቱ አንዱ ፍሬ ነው። በቃ ይሄንን ሄጄ መሳተፍ አለብኝ ስብሰባው ላይ ማለት ነው። ስብሰባው ላይ መሳተፍ አለብኝ ብዬ ወሰንኩኝ። ካቴድራሉንም እንዳጋጣሚ ያው ብዙ እንቅስቃሴ ስላልነበረ ያኔ አላውቀውም፣ ግን ምልክቱ ስለተነገረኝ ሄድኩኝ እና ገባሁ። ሰው ተሰብስቧል። የትምህርት ቤቱ የቤተ ክርስቲያኑ ሳይሆን የትምህርት ቤቱ ቅጽር ግቢ ለብቻ አለ እዛ።
ለብቻ ነው።
እዛ የትምህርት ቤቱ ቅጽር ግቢ ውስጥ ነው ስብሰባ የተደረገው። እና ያው ስደርስ ሰው ቆሞ ነው የሚሰበሰበው፣ መቀመጫ የለም። እና ገላጮች አሉ፣ የሚያብራሩ አሉ። እንግዲህ ከሆነ ቦታ የመጡ መሆን አለባቸው እና ስለ አዋጁ ያብራራሉ። ከዛ ደግሞ ስለ ማህበራት ያብራራሉ። እና በሂደት ደግሞ የመተዳደሪያ ደንብ፣ የማህበር መተዳደሪያ ደንብ እየተነሳ ውይይት ይደረጋል። አሁን በዛን ጊዜ በማይበት ጊዜ በተለይ ይሄ ማህበራት ደንብ ማደራጀት በሚለው ላይ መልስ ሲሰጡ ብዙ የማደራጀት ግንዛቤ ስለሌላቸው የሚሰጡት ትንተና ትክክል አይደለም። ምክንያቱም ስታንዳርድ ነው ከሞላ ጎደል የማህበራት ደረጃ። ያኔ ደግሞ ገና መጀመሩ ነው። ከዛ በፊት የኢትዮጵያ ሕዝብ የሚያውቀው እድር ነው ትልቁ። ወደዛም ደግሞ እነዚህ የተለያዩ የማህበረሰብ ማህበራት የሚባሉ አሉ እንጂ እንዲህ አይነት ህዝብን ያቀፈ የዚህ አይነት ማህበር መተዳደሪያ ደንብ ያለው ስራ አስፈጻሚ ኮሚቴ፣ ጠቅላላ ጉባኤ ምናምን እንዲህ አይነት ህዝብ ውስጥ አይታወቅም። ስለዚህ አሁን ሰዎቹ ደግሞ ከዛው የመነጩ ስለሆኑ ግን ተመርጠው ነው አደራጅ የሆኑ የተባሉ፣ ግን ከነመረቁ ብዙ ነገር ግንዛቤ ስለሌላቸው አንዳንድ ትንተና ሲሰጡ ትንሽ ሳት ያደርጋሉ። እና እኔ አብዮቱ የኔ ነው፣ በቃ የአብዮቱ ባለቤት ነኝ እና ይሄ ነገር መታረም አለበት፣ እውቀቱ እያለ እንደ ዝም እላለሁ? እጄን አወጣና ቀጥታ ስህተት ነው ምናምን በሚል አይደለም፣ በዘዴ ብቻ ማዳበሪያ ሀሳብ እሰጣለሁ ለዛ ለተባለው ነገር። ከዛ እንዲህ አልፎ አልፎ አንድ ሁለት ጊዜ ትዝ ይለኛል እንደዚህ ያደርጋለሁ። እና በዚህ መሀል አንድ ሰው መጥቶ ከጎኔ ስብሰባ እየተካሄደ ስምህ ማን ነው ይለኛል። እና አላውቀውም። ሰውየው ስብሰባ እየተካሄደ ነው እና በስብሰባ መሀል ነው። ስለዚህ ያው ከሱ ብቻ እንትን ለማለት አለሙ አበበ አለሙ አልኩት። እና አቶ አለሙ ምናምን አለ፣ ዶክተር አለሙ አበበ እባላለሁ አልኩት። ከዛ ስብሰባ ቀጠለ። ስብሰባ ቀጠለ። እንግዲህ እኔ አፓርትማ ውስጥ ነው የምኖረው። ሰፈሩን አላውቀውም። እኔ የተወለድኩበትም ያደግኩበትም 4 ኪሎ አካባቢ እንዳልኩ። ስለዚህ እኔ በማላውቀው ሰፈርና በማላውቀው ሁኔታ ነው ይሄ ነገር የመጣብኝ። እና ስብሰባውን መሳተፍ ግድ ነው የምኖረው እዚህ ስለሆነ እንጂ የማውቀው ሰፈር ምናምን አይደለም። እና አሁን ግልጽ ነው ገብቷችኋል ተባለ። አዎ ገብቶናል አለ ሰው ማብራሪያው። በሉ እንግዲያውስ ድምፅ ስጡ፣ ደንቡን ለማጽደቃችሁ በድምፅ ነው፣ በድምፅ ነው። አብዛኛው ሰው ከደገፈው ደንቡ ጸደቀ። ደንቡ ጸደቀ ማለት ማህበራችሁ ተቋቋመ ማለት ነው። እና ይሄ ደግሞ የሚደረገው በእጅ በማውጣት ነው።
ተባለ። እጅ ወጣ፣ ጸደቀ ደንቡ እና ማህበሩ ተቋቋመ። በዚህ ምክንያት ያው ሰው ደስ አለው፣ አጨበጨበ። እና መጨረሻ ላይ እንግዲህ አሁን በደንቡ መሰረት የምንሄደው የማህበሩን ወደ ማደራጀቱ ነው የሚል ነገር ተነሳና ማህበሩን ማደራጀት ሲጀመር ጠቅላላ ጉባኤ ያለው እሱ ያው ሁላችሁም ናችሁ ሲጠራ፣ አሁን ስራ አስፈጻሚ ኮሚቴ የሚባሉት ደግሞ የተለዩ ናቸው። በሉ መጀመሪያ እጩዎች ነው የሚቀርቡት ማብራሪያ እንደሰጠናችሁ እና ከእጩዎቹ መካከል ደግሞ በኋላ ድምፅ ትሰጣላችሁ ተባለ እና ሰው እጁን እያወጣ ድምፅ ይሰጥ ጀመር። ከዛ በመሀል አንድ ሰው ዶክተር አለሙ አበበ አለ እና ብዙ ጊዜ አስመራጩ እስቲ ተነሱ ተዋወቁ ይላል የተባለው። እኔ እዚህ እስካሁን የምትጠቋቆሙት እንደገባኝ አብራችሁ የኖራችሁ ለረዥም ጊዜ የምትተዋወቁ ናቸው። በማብራሪያም እንደተሰጣችሁ ስራ አስፈጻሚ ኮሚቴ ከምታውቋቸው ያገለግሉና ብላችሁ ከምታምኗቸው ሰዎች መሀል እንድትመርጡ ነው። እኔ የምኖረው እዚህ ቀበሌ ነው፣ ግን በዚህ ቀበሌ ውስጥ አልታወቅ ነኝ እና ስራም ደግሞ ይበዛብኛል ብዬ አልኩኝ። አልሆነልኝም። ስለዚህ ምርጫ ውስጥ ገባው እና በዚህ ሁኔታ የመጀመሪያው የቀበሌ ማህበራት ሲቋቋም በቀበሌ 14 ይባላል፣ ከፍተኛ 2 ቀበሌ 14።
ከፍተኛ 2 ነው። አዎ።
በዛ ውስጥ ስራ አስፈጻሚ ኮሚቴ አባል ሆኜ ተመረጥኩኝ። ይሄን በማድረግበት ጊዜ በነገር ላይ ከንቲባ ስሆን ግብርና ነበር የምሰራው ቅድም እንዳልኩ። ይሄን በማድረግበት ጊዜ ህዝብ ድርጅት ውስጥ ነበር የምሰራው የዛን ጊዜ እና በዛን ጊዜ ከመኢሶንም ሆነ ከማንም አንተ እዚህ ሂድ ስብሰባ ሂድ attend አድርግ እንዲህ ተባል ነው የለም። በግል ስሜቴ ነው ያን ስብሰባ ሄጄ attend ያደረኩት። ምናልባት ምንም ባልናገርና ዝም ብዬ ሰምቼ ብወጣ አልመረጥም። ሰው አያውቀኝም።
ግን እዚህ ጋር አንድ ነገር እስቲ ማንሳት ይቻላል። በመጀመሪያው ሁለተኛ ክፍል ገደማ ላይ ስንነጋገር መኢሶን እንግዲህ በህዝብ ድርጅት ውስጥ በተለይ በከተማ ነዋሪዎች ማህበራትና በሰራተኛ ማህበራት አካባቢ አመራሩን በጣም ይዞት እንደነበር፣ የቀበሌ ማህበርን በማደራጀት በኢህአፓና በመኢሶን መካከል የየራሳቸውን አባል ውስጥ ለውስጥ ለማስመረጥ ከፍተኛ ሩጫና ጥረት ይደረግ እንደነበር ያው ተነጋግረናል። በዛም ላይ የእርሶም የቅርብ ወዳጅ እኔም እንዲሁ የማከብረው ጋሽ አበራ የማነአብ በከተማ ልማትና ቤት ሚኒስትር የማህበራት ማደራጃ ኃላፊ ነበር፣ መምሪያ ኃላፊ ነበር ይመስለኛል። የመኢሶን አባል የነበሩትም ዶክተር ዳንኤል ታደሰ የዛ የሚኒስትር መስሪያ ቤቱ ነበሩ። እንግዲህ ያኔ አዲስ አበባ በ289 ቀበሌ በ25 ከፍተኛ ተከፋፍሎ አብዛኛውን መኢሶን አባላት በያዙበት ሁኔታ ድርጅታዊ ስራ በእርሶ በኩል ባይኖር በሌሎች በኩል ይሄ ነገር ተደርጎ ሊሄድ ይችላል ብሎ መገመት ስህተት ይሆን?
ምን መሰለህ፣ የወቅቱ አሁንም የወቅት ጉዳይ ነው። ይሄ ወዲያው አብዮቱ እንደፈነዳ የመጣ ነገር ነው እና ገና መኢሶንም ሆነ ኢህአፓ እንዲህ በደንብ አስበው በእያንዳንዱ መንገድ እንዲህ እንሂድ እንዲህ የሚለውን ነገር ከአብዮቱ ሂደት ጋር ራሳቸውን እያስተካከሉ ስለሚሰሩበት ሁኔታ ገና ማሰብ ያልጀመሩበት ጊዜ ነበር። ቀበሌ ማህበር
የ1968 ዓመተ ምህረት ነው ይሄ እኮ ምርጫ የተካሄደ።
አዎ፣ እመጣልሃለሁ። የወቅት ጉዳይ ነው የምልህ። ስለዚህ የመጀመሪያው ቀበሌ ሲመረጥ ኢህአፓም መኢሶንም ዞር ብሎ አላዩት ሁለቱም የመጀመሪያ ቀበሌ ሲመረጥ።
በ1968 ዓመተ ምህረት ማለት ነው ይሄ ምርጫ የተካሄደው።
አዎ እንግዲህ
ምክንያቱም 67 ሐምሌ 19 ነው
ሐምሌ
1967 ነው የከተማ ቤቶችና ትርፍ የከተማ ቤቶች ትርፍ ቤቶች አዋጅ የታወጀው።
ከዛ ወዲያው ነው እንግዲህ የተደረገው። እንዳልከው 68 ከሆነ መጀመሪያው ላይ
68 ዓመተ ምህረት ነው absolute።
Basically 67 አልቆ 68 ልንጀምር ስንል ነው።
አዎ፣ 68።
በዚህ ምክንያት በዛን ወቅት የዚህ ድርጅት ምንነት ተገንዝቦ ይህን ድርጅት ለመቆጣጠር በተደረገ ሂደት ውስጥ ሁለቱም እጃቸውን አላስገቡበትም ማለት ይቻላል። አዋጁ ሲወጣ በአዋጁ ውስጥ የተደረጉ አንዳንድ ድንጋጌዎች፣ ለምሳሌ ቤት ሲያከራይ የነበረ እንዳይመረጥ ምናምን የሚል ነገር አለ። ከዛ አንጻር ነበረ እንደው protection የሚባል የነበረው፣ ቀበሌን እንደው ተመልሶ ባልሆነ እጅ እንዳይወድቅ የሚል አይነት ግንዛቤ የያዘ አዋጅ ስለነበረ በዛ ውስጥ ሰዎች ሲመረጡ በዚህ criteria ከማየት በተረፈ ድርጅቶቹ ኢህአፓም ሆነ መኢሶን፣ እኔ የተመረጥኩበት ቀበሌ ሙሉ በሙሉ አዛውንቶች የሰፈሩ ሰዋሪዎች ነበሩ። እና
ምናልባት እንግዲህ ይሄ ወቅት ዘመቻ evacuation የተጀመረበት፣ ተማሪዎች ከዘመቻ እየተመለሱ የነበሩበት፣ የፖለቲካ ፓርቲዎች በደንብ ህዝብ ድርጅትም ተመስርቶ የነበረበት የፖለቲካ እንቅስቃሴ አንዱም እንግዲህ መኢሶንም ቢሆን ይሄን golden opportunity miss ያደርገዋል ብዬ አላስብም። የነቃ፣ የተደራጀ፣ የታጠቀ ኃይል እያለ የሚሄድ ፓርቲ እንቅስቃሴ።
አሁንም የወቅት ጉዳይ ልመጣልህ እኮ ነው፣ እመጣልሃለሁ። የከነማ አደረጃጀትና ከዛ በኋላ ሁሉም እየነቃ ሲሄድ ለካስ ከነማ እንዲህ ነው ብሎ በየወቅቱ የመሰለውን እርምጃ በሁለቱም ድርጅቶች በኩል እና በሌሎቹ ብዙም ባይሆን አለ፣ በደንብ አለ። እሱ ግን ወቅቷን ነው። አሁንም ላቸው መጀመሪያ ምርጫ በምትደረግበት ጊዜ ግን በቃ ዝም ብሎ ነው የተተወው። ሰልፍ ሲደረግ እኮ ስራ አስፈጻሚ ቁጭ ብለን እኮ ነው እኛንን መፈክር ምንጽፈው እኮ እንደመሰለን። ማንም ህዝብ ድርጅት ካድሬ የለም እኮ ያኔ። እንግዲህ ስዕሉን ያዝልኝ።
እሺ።
ያኔ እንዲህ ካድሬ ደርጅቶ በየከፍተኛው ምናምን የተመደበው በኋላ ነው።
በኋላ ነው እሱ።
19 ምናምን ላይ እና የአንዳንዷ የምትጻፍ መፈክር ሁሉ ወደ ታች ወደ ቀበሌ እየወረደች በምትጻፍበት ዘመን በዛ ይሄ period ማንም ማንም ዞር ብሎ ያየው period አልነበረም። አሁን ምንድን ነው የከነማን እድገት ሌላ ታሪክ ስለሆነ ጊዜ ለማሳጠር ወደዛ አልገባም። እንዴት ከንቲባ ሆንክ?
የእርስዎን ሂደት ላይ እናተኩር።
እሷን ለመልስ ብቻ ስለሆነ የምሰጠው፣ እንደዛ የዛን ቀን ባልናገር ኖሮ አልመረጥም ነበር። ይሄ ምን ማለት ነው? ከንቲባም አልሆንም ነበር። ለምን? የመጀመሪያ ዙር ምርጫ እንደተካሄደ ቀበሌዎች ብቻ ነበር የተደራጁት። አጠቃላይ ማህበር፣ ከፍተኛ ማህበር እንዴት ተደራጅቶ ምን ተግባርና ኃላፊነት እንደሚኖረው ምን የሚለው ሀሳብ ከመጀመሪያው ምርጫ በኋላ በተከናወኑ ክንዋኔዎች የሆኑ ግንዛቤዎች እየተገኙ ሲሄዱ ለሁለተኛ ምርጫ ዝግጅት ከመደረጉ በፊት የከተማ ቦታና ትርፍ ቤቶች አዋጅን ማሻሻያ አዋጅ ወጣ። ያሻሻለው ከከነማዎች አደረጃጀት፣ ከነማ ምልህ የወል ስም ስለሆነ
የከተማ ነዋሪዎች ማህበር ነው።
ስለዚህ የከተማ ነዋሪዎች ማህበራት አደረጃጀትን በሚመለከት አዲስ አዋጅ ወጣ። አሁን ያ አዋጅ ሲወጣ ምንድን ነው የሚለው? ከአንድ በላይ ቀበሌ ያለው ከተማ አንድ ከፍተኛ ይኖረዋል ይላል። ምክንያቱም አገር አቀፍ ነው አዋጁ፣ ለአዲስ አበባ ብቻ አይደለም። ስለዚህ ትናንሽ ከተሞች አሉ፣ ከተማ ይባላሉ፣ ግን ከሁለት ቀበሌ ላይበልጡ ይችላሉ። ከአንድ ከፍተኛ በላይ ካለው አጠቃላይ ይኖረዋል ይላል። አጠቃላይ ማህበሩ የከተማውን አስተዳደር ይረከባል ይላል። ይሄ ትልቅ እመርታ ነው። 68 አዋጅ ላይ ይሄ የለም። አሁን ይሄ ሂደት እንዴት ነው ከፍተኛ እንዴት ነው የሚመሰረተው፣ አጠቃላይ እንዴት ነው የሚመሰረተው የሚለው ሂደት አሁን በሁለተኛ ዙር ላይ መጣ። እስከዛ ድረስ ቀበሌ ብቻ ነበር ያለው። ቀበሌ ብቻ ነበር ያለው። አሁን በዚህ ቀበሌ ተቋቁማ መስራት ስትጀምርና አሁን የከነማዎች ሚና ከተማ አስተዳደርን እስከ መረከብ ድረስ በሚደርስበት ጊዜ የዚያን ጊዜ ሁሉም ድርጅቶች አይናቸውን ጥለውበታል።
ኢህአፓም ሞክሯል ቀበሌ ውስጥ ለመግባት በተቻለ መጠን፣ በአብዛኛው አልተሳካም፣ ብዙ አልተሳካም። መኢሶን አዎ ተሳክቷል። በየከፍተኛው በየቦታው ነበር። የመጀመሪያው ላይ ግን ቅድም ያልኩት ታሪክ ነው። እንግዲህ አሁን የከፍተኛ ከተማ ነዋሪዎች ማህበራት ማደራጀት፣ አጠቃላይ ማደራጀት የሚለው አዋጅ እንደታወጀ ምርጫ እንደገና ይካሄድ ተባለ። ከቀበሌ ጀምሮ። እኔ የቀበሌው ስራ አስፈጻሚ ነበርኩኝ። Already የእኛ ቀበሌ ስራ አስፈጻሚ ኮሚቴ፣ ያው ስራ አስፈጻሚ ኮሚቴ ሪፖርት አድርጎ ምን ብሎ ጨርሶ ያኛው ሲወርድ ነው አዲስ የሚተካው። ስለዚህ እኔ እዛ ስብሰባ ላይ መገኘት ነበረብኝ። ማንም ድርጅታዊ መመሪያ ሊሰጠኝ አስፈላጊ አይደለም። ስለዚህ ያ የነበረው ስራ አስፈጻሚ ኮሚቴ ሪፖርትን አቅርቦ አዲስ ምርጫ በሚካሄድበት ጊዜ አሁንም የነዋሪው ህዝብ፣ እኔ በርካታ ውጭ ሆኜ ብሰራቸው መርጣቸው ብዙ ነገሮች ነበሩ። ነገር ግን አሁንም ቢሆን ህዝቡ የለም መቆየት አለብህ የሚል ውስጥ ስገባ አብዮቱን አምንበታለሁ። የስራ አስፈጻሚ ኮሚቴ ሆኜ ተመረጥኩ ለሁለተኛ ጊዜ፣ የቀበሌ ማለት ነው። የቀበሌያችን በሁለተኛው ዙር ምርጫ። አሁን ከዛ በኋላ የከፍተኛና የቀበሌዎች አመሰራረት፣ የከፍተኛና የአጠቃላዩ አመሰራረት መሰረቱ ቀበሌ ነው። ምን ማለት ነው? የከተማ ልማትና ቤት ሚኒስቴር የአደራጅ መስሪያ ቤቱ ይሄ ቀበሌ፣ ይሄ ቀበሌ፣ ይሄ ቀበሌ፣ ይሄ ቀበሌ ሆነው አንድ ላይ ከፍተኛ አንድ፣ ይሄ ይሄ ብሎ ከፍተኞችን 25 ከፍተኞችን ፈጠረ አዲስ። ስለዚህ ምንድነው የከፍተኛው የመማክርት ጉባኤ ያለው፣ ስራ አስፈጻሚ አለው። ከየት ነው እነዚህ የሚመጡት? መማክርት ጉባኤው የሚመጣው ከስሩ ካሉ ቀበሌዎች እንደ ብዛታቸው ከ3 እስከ 5 ተወካይ እየመረጡ ለከፍተኛው ምክር ቤት አባልነት ይልካሉ። በዚህ ሁኔታ የከፍተኛው ምክር ቤት ይቋቋማል። ምን ማለት ነው? የከፍተኛው ማህበር ተቋቋመ ማለት ነው። ያ ማህበር ከጉባኤው አባላት መካከል ስራ አስፈጻሚ ይመርጣል። ይሄ የከፍተኛ አቋቋም ነው። አጠቃላዩስ ደግሞ እንዴት ነው የሚቋቋመው? አጠቃላዩ ደግሞ ከ25ቱም ከፍተኞች፣ አሁን ቁጥሩን አላስታውሰውም፣ የተወሰኑ ቁጥር ከምክር ቤቱ አባላት፣ አሁን ከስራ አስፈጻሚ ሳይሆን ከምክር ቤቱ አባላት መካከል ለአጠቃላይ ምክር ቤት አባልነት ይልካል። እኔ ከቀበሌ የቀበሌው ስራ አስፈጻሚ ኮሚቴ I think ሶስት ነበር ይመስለኛል የዛን ጊዜ የተላክነው። ከሶስቱ አንዱ አድርጎ የከፍተኛው ምክር ቤት ላከኝ። በዛ ነው የከፍተኛው ምክር ቤት አባል የሆንኩት።
እሺ።
የከፍተኛው ማህበር ተቋቋመ። ለተወሰነ ጊዜ ህልውና ነበረው። እኔ የከፍተኛ ሁለት ሊቀመንበር ነበርኩኝ። አሁን የከፍተኛ ሁለት ሊቀመንበር በምሆንበት ጊዜ ህዝብ ድርጅት ውስጥ የማሌድህ ይረከብ የሚለው ሀሳብ መጥቶ እኔ ወደ ግብርና ሚኒስቴር የተዛወርኩበት ጊዜ ስለነበረ ከፍተኛ ሁለት ላይ እያለሁ የህዝብ ድርጅት አልነበርኩም። አሁን የከፍተኛው ማህበር ለተወሰነ ጊዜ ከቆየ በኋላ አጠቃላይ ማህበሩ በ69 ዓመተ ምህረት ሐምሌ 19 የመጀመሪያውን ጉባኤ ስለሚያደርግ ከየከፍተኞቹ ወኪሎቻችሁን ላኩ ተባለ። የአጠቃላይ ምክር ቤት አባላት የሚሆኑት ከከፍተኛ ሁለት ምክር ቤት ምርጫ ሲደረግ ከከፍተኛው ምክር ቤት ተመርጬ አጠቃላይ ምክር ቤት አባል ሆንኩኝ። እኔ አጠቃላይ ምክር ቤት የደረስኩት በዚህ ሁኔታ ነው። በዚህ ሁኔታ ነው። አጠቃላይ ምክር ቤቱ ደግሞ በአዋጁ መሰረት ከመካከሉ ስድስት የቋሚ ኮሚቴ አባላት ይመርጣል ይላል። ምክር ቤቱ ስድስት የቋሚ ኮሚቴ አባላት ሲመርጥ ከስድስቱ አንዱ ሆኜ ተመረጥኩኝ። ለከንቲባነት ህጉ የሚለው ምንድን ነው? ምክር ቤቱ ከሶስቱ ቋሚ ኮሚቴ አባላት መካከል ሶስት ለከንቲባ እጩነት ለመንግስት ያቀርባል ይላል አዋጁ። የዛን ጊዜ ሶስት ለከንቲባነት እጩነት ሆነው ከቀረቡት መካከል አንዱ ሆንኩኝ። በዚህ ሁኔታ ለከንቲባ እጩ ሆኜ ለመንግስት ስም የቀረበ፣ መንግስት ነገሩን አይቶ መጨረሻ ላይ እኔን ከንቲባ አድርጎ ሾመ። ሂደቱ ይሄ ነው። አካሄዱ ሂደት ይሄ ነው። Now እዚህ ውስጥ አሁን ቅድም ያልከው ነገር የእነዚህ ምርጫዎች በሚካሄዱበት ከፍተኛው ሲቋቋም ከፍተኛው ውስጥ የመኢሶን አባላት፣ የሊግ አባላት ሰው ሊኖሩ ይችላሉ። በእውነት ለመናገር ይሄ አሁን እኛ እንደምናውቀው caucus እንደሚባለው ተሰብስበው እንደዚህ የሚባለው የለም፣ የለም። በግል ምናልባት ድርጅታዊ መመሪያ ተሰጥቶ ሊሆን ይችላል ለግለሰቦች።
አንድ ነገር ማንሳት ይቻላል። ለምሳሌ የአዲስ አበባ ከተማ የኢትዮጵያ ዋና ከተማ በመሆኑ የ political capital ነው አዲስ አበባ። እዚህ ፖለቲካ ካፒታል ላይ አዲስ የተቋቋመውን የከተማ ነዋሪዎች ማህበር የሚመራ ሰው በህዝብ ምርጫ ብቻ ተካሂዶ ይሆናል። ያው ዞሮ ዞሮ appointee ናቸው፣ political appointee ነው እርሶ እና መንግስት ከእናንተ መካከል ማንን መምረጥ እንዳለበት ያውቃል። በዚህ ሁኔታ እርሶ ከንቲባነት በ1970 ዓ.ም. ተሾሙ። ከ1970 እስከ 1972 ዓ.ም. በአዲስ አበባ ከተማን በከንቲባነት አስተዳድረዋል። እንደው መጀመሪያ እስቲ በእኔ የከንቲባነት ዘመን የሰራኋቸው ለከተማው እድገት፣ ለከተማው ነዋሪ ፖለቲካዊ መብት፣ ኢኮኖሚያዊ ጥቅም፣ ማህበራዊ ጥቅም እነዚህ ነበሩ። ያው በአብዮቱ ወቅት የሚጠበቁትን ነገሮች ምንድን ናቸው ብለው እንደው ሊነግሩኝ ይችላሉ ዶክተር አለሙ?
ግን ወደዛ ቅድም መደምደሚያ የሰራኸው ከሰጠው መረጃ ተነስተህ ነው?
አዎ፣ ምንድን
የህዝቡን ሚና totally ጣልከው።
አይደለም። ምን ማሰብ ይቻላል ብዬ ገምቼ መሰሎት? ከመገመትም actually እንደው rational guess የሚሉት ነገር የለም። ሲመጣ የመጀመሪያውን አካባቢ ልቀበል እችላለሁ። ከቀበሌ ተመረጡ ወደ ከፍተኛ መጡ። ከፍተኛ በሚቋቋምበት ጊዜ 25ቱ ከፍተኛዎች አዲስ አበባ ውስጥ ከነዚህ 289 እንግዲህ እርሶም እንዳሉት ኢህአፓ፣ መኢሶንም የተለያዩ ድርጅቶች በኢማሌድ ስር የተሰባሰቡት እነዚህን የአመራር ቦታዎች ለመያዝ ሩጫም ሽኩቻም ነበር። በዚህ ላይ የከተማ ልማት ሚኒስቴርን በበላይነት የሚመሩት ሚኒስትርና ዳንኤል ታደሰ እና ጋሽ አበራ የማህበራት ማደራጃው የእነዚህ ቁልፍ ሰዎች እዛ አካባቢ መኖር መኢሶንን መቼስ የድርጅታዊ ስራ ሳይሰራ አባላቶቹን ሳያስመርጥ ይሄንን ወርቃማ አጋጣሚና ወርቃማ ቦታ ይተወዋል ብዬ መገመት ስለምቸገር ነው።
ትክክል ሊሆን ይችላል። ሳያስመርጥ።
ሳያስመርጥ። አዎ። በዚህ ላይ ድርጅታዊ ስራ ሊሰራ ይችላል። ዶክተር አለሙ አበበን ልትመርጡ ይገባል፣ እከሌን ይባላል። ያን የአባላት ምልመላ ተጧጡፏል። አንዱም ራሱ ድርጅት በድርጅት በማዕከል የሚወርደው ነገር ይሄ ነው። የኛ አባል አለ እዚህ ቦታ ላይ፣ የኛን አባል ምረጡ፣ ለምታውቁት በጎረቤት ቅስቀሳ አድርጉ። ይሄ እንደው እንደ ውጭ ሀገሩም ባይሆን በምርጫ ቅስቀሳ እንደው ይሄ በአፍ ለአፍ በየጎረቤት የሚደረገው ነገር አለ። በእንደዚህ የተመረጠው ነገር ህዝቡ በነፃነት መርጦታል ብሎ መቀበል ቢያስቸግርም በድርጅት የተደረገ ምርጫ ነው። ከዛ በኋላ የከተማ ነዋሪዎቹን ምክር ቤት ከየከፍተኛው ተመርጠው ከሄዱ በኋላ ከራሳቸው መካከል መርጠው መንግስት የሚያጸድቀው ነገር አይደለም። አልመረጡም። አሁን የከፍተኛው ከ25ቱ ከፍተኛ ቅድም እንዳሉኝ ለመማክርት የተላኩት የከተማ ነዋሪዎች ምክር ቤት እንግዲህ ከፍተኛ የስልጣን አካል ነው ለከተማው። አልመረጡም። እነሱ ያለ የመረጧቸውን ያቀረቧቸውን እጩዎች መንግስት hand picked ነው። አሁን እርሱ hand picked ነው።
ማነው ያልመረጠው?
አጠቃላይ የከተማ ነዋሪዎች ማህበር ሲቋቋም ከየከፍተኛው፣ አሁን ቅድም ባሉኝ procedure ማለት ነው፣ በእርስዎ ንግግር ላይ ተመስርቼ ከቀበሌ በነበረ ሁኔታ ወደ ከፍተኛ፣ ከፍተኛ ሲደረስ 25 ከፍተኛ ሆነ። ከ289 ለ25 ከፍተኛ representatives ተላኩ። በታሪክ አጋጣሚ እርስዎ የከፍተኛ ሁለት ሊቀመንበር ሆኑ። ከቀሩት 24 ከፍተኞች ከፍተኛ ሊቃነ መናብርት ጋር በመሆን ወደ ምክር ቤት መጡ።
No, ሊቀመንበር በመሆኔ አይደለም የመጣሁት። Ex officio አይደለም። ከከፍተኞች ከከፍተኛ ምክር ቤት
ሶስት ሰው መቅረብ ነበረበት ለምክር ቤቱ።
አይ እኮ ማለቴ ግን አንተ record የምታደርገው ታሪክ ነው እና ሊቀመንበር መሆኔ አይደለም። ሊቀመንበሮች ተመርጠን አልመጣንም። የምክር ቤት አባላት ከሆኑት መካከል ሶስት ሶስት ሰዎች።
ሶስት ሶስት ሰው ከየ25ቱ ከፍተኛ ወደ 75 ሰው ወደ ከተማው ምክር ቤት መጣ። እንደዚህ ነው የሚሉኝ።
ይህ ምንድን ነው? ከከፍተኛ ወደ አጠቃላይ የመጣውን ቁጥር አላቅም፣ አላስታውስም ለጊዜው። ነገር ግን የመጡት ሊቀመናብርቱ አይደሉም ልልህ ነው።
አዎ፣ የመማክርት ነው። ይቅርታ፣ እሱ ልክ ነው።
የምክር ቤት አይ record እኮ ነው።
Record ስለሆነ ልክ ነው።
እንደዚህ ስለሆነ አዎ፣ ከምክር ቤቱ አባላት መካከል ራሳቸው ምክር ቤቶቹ የመረጧቸው ተወካዮች ናቸው አጠቃላይ ምክር ቤት የፈጠሩት።
አዎ ልክ ነው። መመስረትም የሚኖርባቸው procedurally እንደሱ ነው።
እነሱ ደግሞ እነዛኛዎቹ ደግሞ ተቋቁመው ራሳቸው ከመካከላቸው ስድስት ሰው መረጡ። እንደገና ደግሞ ሶስት እጩዎች መረጡ። ይሄን fact base አድርጎ የሚሰጥ ትንተና ተቀባይነት አለው።
ትክክል ነው። እንኳን አረሙኝ።
አዎ ልክ ነህ። እኔ እቀበላለሁ። ድርጅታዊ ስራ።
አመሰግናለሁ ዶክተር አለሙ፣ ምክንያቱም አቃኑኝ። ለእኔ አካሄድ የበለጠ መደላድል ነው በዘመናዊ ቋንቋ የፈጠሩልኝ። ይሄ overlook አድርጎ የማለፍ ነገር ነው። አሁን እርስዎ ባሉት procedure የአዲስ አበባ ከተማ አጠቃላይ ከተማ ነዋሪዎች ማህበር ሶስት እጩዎች አቀረበና ለመንግስት ከነዚህ ሶስት መካከል እርሶ single handedly hand picked እንደሚባለው ተመረጡ እና የከተማው ሁለተኛ በአብዮቱ ዘመን የነበሩ ከንቲባ፣ ምናልባትም የቀበሌ ማህበራት ከተመሰረቱ በኋላ ያሉት የመጀመሪያው ከንቲባ ማለት ነው እርሶ ከኢንጂነር መኮንን ሙላት በኋላ። ይሄንን ኃላፊነት እርሶ ሲያገኙ የፖለቲካ ፓርቲ አባል እንግዲህ መኢሶን ሄዷል። ወደ ቀይ ፋና አካባቢ የነበሩበት ጊዜ ሊሆን ይችላል በታሪክ ስንመለከተው። ይሄንን ስልጣን እርሶ ካገኙ በኋላ አዲስ አበባ ከተማ ውስጥ ለከተማው ነዋሪ የሰራሁት significant የሆነ ስራ በኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ሁኔታና የዛን ዘመን የተሰሩ በእርሶ የከንቲባነት ዘመን ላይ እስኪ ምን አለ እርሶን ያጫውቱኝ መጀመሪያ።
እኔ 2 ዓመት ነው ጊዜው የቆየሁት። 2 ዓመት። እኔ እንዲህ ነው ይሄ ነው ብዬ የምነግርህ ነገር የለም። ለምን የከተማው ራሱ ምን ነበር የዛ ጊዜ፣ ማዘጋጃ ቤት የሚሰራው ምን ነበር የዛ ጊዜ ብለን ብናይ ከተማውን አያስተዳድርም ነበር። ፈጽሞ የተሳሳተ ስራ ነው የተሰጠው። ያስተዳድራል የተባለው ማዘጋጃ ቤት ያን የሚሰራው መንገድ ይጠግናል፣ ቆሻሻ ይሰበስባል፣
ቆሻሻ ያጸዳል፣ ካርታ ይሰጣል ቤት ምናምን።
ካርታ ይሰጣል። እንኳን ካርታ እንኳን ሲሰጥ በመሬት ላይ እንኳን አያዝም ነበር በእኛ ጊዜ። በመሬት ላይ የሚያዘው ከተማ ልማትና ቤት ሚኒስቴር ነው። የቴክኒክ አገልግሎት ነው የሚሰጠው ማዘጋጃ ቤት ያኔ።
ሰጪ ነው።
እነዚህ ናቸው ስራዎች። ግንባታ ስትፈልግ ትሰጥ። ይሄን ስራ 2 ዓመት ተሰጥቷል።
Normal routine ነው ይሄ።
ከዚህ ውጭ ስራ የለንማ።
እዛ የለም።
ከዚህ ውጭ እኮ ስራ ቢኖረን እንዳሁኑ ትምህርት ብናስተዳደር፣ ጤና ብናስተዳደር፣ ትራንስፖርት። እኔ የዛሬ እኮ የከተማ አስተዳደር እውነተኛ አተገባበር ጥያቄ ሌላ ጉዳይ ሆኖ፣ አፈጻጸም ሌላ ጉዳይ ሆኖ፣ ዛሬ የአዲስ አበባ አስተዳደር በአዲስ አበባ ክልል ውስጥ ያሉ ማንኛቸውንም ነገር ተረክቧል።
ያስተዳድር።
እንደ አንድ ክልል ተረክቧል። ያ የለም ያ። ስለዚህ ምንድነው ልሰራ ብችል? ምን ሆስፒታል፣ ትምህርት ቤት ሰራው ልበል፣ ሆስፒታል ሰራው ልበል?
አያ ባሉት ውስጥ አዎ፣ እንግዲህ
ስለዚህ ምንም የለም። ለዚህ ትርጉም የለውም። ያው መንገድ ስንጠግን ነበር፣ መንገድ ስንሰራ ነበር፣ ተሰርቷል። መንገድ፣ ቆሻሻ እንሰበስብ ነበር፣ ተሰብስቧል። እና ከዛሬው ጋራ ብዙ ጊዜ ይሄ ጥያቄ ይቀርብልኛል።
አዎ፣ አይ የኔም ጥያቄ
Scope ኡን ስታየው እንዲህ እንዲህ አደረኩ የምትለው ነገር የለም። እና ስለዚህ እንደው ይሄ አንደኛ 2 ዓመት መጀመሪያም ይሄንን እኛ አሁን ተነስተን የፖለቲካ ውሳኔ ስራ አይደለም። ይሄ እንደምታየው ምነግርህ ስራ
ቴክኖክራት ስራ ነው እኮ ሰርታችሁ ያላችሁ።
Technical ስራ ነው የሚሰራው።
Absolutely.
Simply ያችን እኛ so-called ከህዝብ የመጣን አጠቃላይ ምክር ቤት የበላይ ኃላፊ ሆንን ለማለት ካልሆነ በስተቀር political guidance የሚኖረው አለ አይደለም።
ለማስፈጸም፣ አዎ፣ ለምንድን ነው
የህዝቡን የ social፣ ለምሳሌ ስለ ትምህርት ፖሊሲ ስጣል፣ elementary ነው የምከፍተው ወይስ secondary ነው የምከፍተው ወይስ ለግል ነው የምተወው ወይስ መንግስት መስራት አለበት፣ ጤናስ እንዴት ነው የምናደርገው ብለህ እያሰብክ ስትሰራ የ political አመራር ያስፈልጋል። ለቴክኒክ ብቻ የምትተው አይደለም። ቴክኒሽያኑ በዛ መልክ ይሰራልሃል። እንደዛ አይነት እኛ እድል አልነበረም።
አይ ያው ነው እኮ፣ ያኔ የተማከለ ስልጣን ነበር። በማዕከል የተማከለ ስልጣን ስለነበር፣ decentralization of power ስላልነበር ከተማው ራሱን ችሎ ይሄ ሊሰራ የሚችልበት የለም። ይህንን ጥያቄ ማቅረብ የፈለግኩት ለእርሶ የዛሬ 46 ዓመት በፊት የነበረውን የከተማ አስተዳደርና አሁን በተለይ ባለፉት 30 ምናምን ዓመታት ከኢህአዴግ ዘመን ጀምሮ አዲስ አበባ እንግዲህ አንድ ክልል 14 ነበር ያስታውሳሉ። ራሱን የቻለ ክልል ነበር። እንደመጡ ተለወጠ፣ charter city ሆነ፣ በጠቅላይ ሚኒስቴር ጽሕፈት ቤት ስር ሆነ። እነዚህን አሁን ላሉ ወጣቶች ለምሳሌ በ1970 ዓመተ ምህረት እርሶ ከንቲባ እያሉ የተወለደ ሰው ዛሬ 46 ዓመቱ ነው። ጎልማሳ ነው። እንዲያውም አሁን አመራር ላይ ያሉት ሰዎች እኮ የዛ ዘመን ውልዶች ናቸው። 69 70 ዓመተ ምህረት የተወለዱ ስለሆነ፣ ከዛ ደግሞ የእነሱም ልጆች ስለሆኑ ይሄን ነገር ሊሰሙ የሚችሉት፣ በቀጥታ ለ2 ዓመት ይህንን ከተማ ካስተዳደሩ ከንቲባ ዘመናቸውን በሚመለከት ያው ቅድም ሁሌ እንደምንለው ለታሪክ record ስለሚሆን ከእርሶ ሰምተው ያልፉ ዘንድ የቀረበ ጥያቄ ነው።
ግልጽ ነው።
እንግዲህ
መልሱ ያው ቅድም እንዳልኩ ነው። እነዚህ ተራ technical ስራዎች ስለነበሩ ያው እሱ ሲሰሩ ነበረ።
ትክክል ነው።
የራሳችን የሆነ ሀሳብ ነበረ። ለምሳሌ በይፋም ጠይቀን ነበር። የትራንስፖርት ጉዳይ እንደሚታወቀው አንበሳ አውቶቡስ ነው ያለኝ።
አንበሳ አውቶቡስ ነው።
እኛ የትራንስፖርት ጉዳይ በጣም የህዝብ ጥያቄ ነው። ህዝቡ ይመልሳል። እኛ ደግሞ ምንም የለንም። ስለዚህ የአንበሳ አውቶቡስ አዲስ አበባ ከተማ አስተዳደር ስር ይሰጠን ብለን ጠየቅን። እንደገና የእህል ማቅረብ ችግር ነበረ ያኔ። የቀበሌ
ህብረት ሱቆች ሁሉ ነበሩ።
የህብረት ሱቅ አለ፣ ግን ከየት ነው የሚያገኙት? ያንን ማግኛ መንገድ የላቸው።
እርሻ ሰብል የነበረ።
የሸማቾች የህብረት ስራ ማህበር እንድናቋቁም እንዲፈቀድልን ብለን በደንብ አጥንተን አቀረብን። So that አቅርቦቱንም ጭምር የሸማቾች የህብረት ስራ ማህበር ከአምራቾች ጋር እየተገናኘ ከአምራቾች እየገዛ በቀበሌ ሱቅ እንዲያከፋፍል፣ ይሄንን መዋቅራዊ በሆነ እንድንሰራው አዲስ አበባ አቀፍ የሆነ አንድ ከፍተኛ የሆነ የሸማቾች የህብረት ስራ ማህበር እንዲሆን፣ ይሄ አባላቱ የሚሆኑት አጠቃላዩ ማህበር ራሱ እንደ አንድ ህጋዊ ሰውነት ስላለው አባል ይሆናል። በህግ ነው የሚቋቋመው፣ በንግድ ህግ መሰረት ነው የሚቋቋመው። እና እንደዚህ እንደዚህ አይነት ህልሞች ነበሩ። ነገር ግን ማንኛቸውም አልተመለሱም። ያኛውም ሁልጊዜ የሚመጣው እዚህ ላይ ማን ነው? ቴክኖክራቱ ነው። ይሄንን ስናቀርብ ንግድ ሚኒስቴር አለ፣ ይሄንን ገበያ ውስጥ ገብቶ ሊያበላሹ ነው ተባለ። ስለዚህ ተው ነው፣ አይቻልም ተባለ። የትራንስፖርት ሚኒስቴር እኛ የገጠርና የከተማ ብለን አንበሳ አውቶቡስን አንለይም አሉ። ስለዚህ አንበሳ አውቶቡስ ገጠርም ከተማም አገልግሎት ስለሚሰጥ አይሆንም ተባለ። እንዲህ እንዲህ እየተባልን በትንሽ በትንሹ እንኳን የህዝቡን ህይወት ሊነኩ የሚችሉ መጠነኛ የሆኑ ትናንሽ ነገሮች እንኳን ተቀባይነት አልነበረውም። ምክንያቱም ሚኒስቴር መስሪያ ቤቶች እና የማዕከሉ መንግስት በጣም ይዞ ስለነበረ ያችን ለመልቀቅ ፍላጎት አልነበረውም እውነት ለመናገር። እና እንዲህ እንዲህ አይነት ነው። ይሄ ምንም እንዲህ አድርገን ነበር ከማለት ውጭ ምንም ፍሬ ስላላሳየንበት ምንም ትርጉም የለውም። እኔ ይልቁንስ አንድ ትንሽ ከዛ በኋላ ባየሁት እድገት ያኔ መጀመሪያችን ደስ ያለኝ፣ እኔ ከንቲባ እንደሆንኩኝ የመጀመሪያው ወር ላይ የ500 ብር ቼክ ከባንክ withdraw ለማድረግ overdraft እንድፈርም አቀረቡልኝ። ለምንድነው ስላቸው ደሞዝ ለመክፈል ነው። ደሞዝ የሚከፈል ገንዘብ የለውም ማዘጋጃ ቤት። ከባንክ ጋር ባለው ስምምነት overdraft ይወስዳል፣ ካስቀመጠው ገንዘብ በላይ withdraw ለማድረግ ማለት ነው። ይሄን 500,000 ደግሞ ይሄን ደግሞ የሚፈርመው ከንቲባው ነው። ስለ እኔ ጋር ቀረበ። እኔ በጣም ደነገጥኩኝ። በጣም እንዴት ነው የሚሆነው? ለደሞዝ overdraft ከከፈልን እነዚህ የሚጠገኑ መንገዶች፣ የሚሰሩ መንገዶች
በጀቱ እንዴት ይሆናል? ሌላውን ስራ ለማስኬድ።
በጣም በጣም shock አደረገኝ። እኔ በዛን ጊዜ ደሞዝ በመሆኑ ብቻ ምንም ማድረግ አልችልም፣ መፈረም ነበረብኝ። ደሞዝ ባይሆን አልፈረምም ነበር። ከዚያ ሁሉ ሰራተኛ እንዴት የወር ደሞዝ ባያገኝ? ፈረምኩኝ። ከዛ በኋላ ቋሚ ኮሚቴ ጋር ተነጋገር፣ ምን ይደረግ ተባለ። እኔ አማራጭ ያቀረብኩት ከእንግዲህ ወዲህ ማንኛውም transaction ገቢ ወጪም እኔ ማወቅ አለብኝ። At least የት ጋር ነው ይሄ ነገር? እዛ በመምሪያው ኃላፊ እንዲሰራ ነው ነገር የተተወው። እስከዛ ድረስ ደግሞ ማጥናት ጀመር እነዚህ የፋይናንስን ጉዳይ እና ይሄኛውን ችግር ቀስ በቀስ ወጣን እንደምንም ብለን። ዋናው ትልቁ ነገር ግን ገንዘብ ሰብሳቢውና ገንዘብ administer ገንዘቡን የሚያስተዳድረው አንድ መምሪያ ነበር፣ የፋይናንስ መምሪያ።
ፋይናንስ።
እነዚህ ሁለት ተቃራኒ ነገሮች ናቸው። ይሄ እጁ አለ እንደመሰለ ያወጣዋል። በጀት control በማያደርገው መልኩ ማለት ይቻላል። Because የመምሪያው ኃላፊ እዛ ስላለ። ሁለተኛ ገቢ ማስገባት ነው አሁን ትልቁ ስራ ያለው። እንደገባ ነው ማዘጋጃ ቤት overdraft ለደሞዝ የደረሰው ገቢውን እንኳን መሰብሰብ ስለማይችል ነው በደንብ። ስለዚህ እንሰንጥቀው ተባባል። ለሁለት እንሰንጥቀው እና የገቢ መምሪያዎች የገቢዎች መምሪያን በለው አንዱን ለብቻ ሌላውን ደግሞ የፋይናንስ መምሪያ በሚል በዛን ወቅት እኔ ከማዘጋጃ ቤት ከመተዌ በፊት ለሁለት ሰነጠቅ ነው። ዛሬ ይሄ አድጎ አድጎ ዛሬ ባለው አስተዳደር ውስጥ የገቢዎች የሚለው የአዲስ አበባ ገቢ የሚያስገባው መስሪያ ቤት በጣም ከፍተኛ ትልቅ ትልቅ መስሪያ ቤት ሆኖ በዚህ ላይ አተኩሮ
ትልቁ ግብር ሰብሳቢ ነው።
አዎ፣ ይሄ በጣም በጣም ትልቅ የስራ ክፍፍል ነው እና ያቺ የጀመርናት መሰረት ጥላ ይሆን አላውቅም፣ አይመስለኝም። ግን ይሄ
ያው ከ decentralization ኑ በኋላ የመጣ ነው። ይሄ በኋላ
ይመስለኛል። ግን እንደው መጠነኛ ነገር ያችኑ
ያው እሱ ነው ያደገው እንደ እርሾ ሆኖ በኋላ በስርዓቱ ሊያግዝ በሚችል መንገዱ የቀረበ ነገር ነው። ክልልም የነበረ ጊዜ ኢህአዴግ እንደገባ ክልል 14ም ሲሆን ይሄው አካሄድ ሄዷል የሚሉት ከዛም በኋላ ነው ከገቢዎች ሚኒስቴር እንደገና ወደ አዲስ አበባ ሌላ ስልጣን ያው ከምርጫ 97ም ከብዙ ፖለቲካዊ ጉዳዮች ጋራ መጥቶ አሁን ትልቁ በሀገሪቷ ውስጥ የሀገሪቷ ኢኮኖሚ ትልቁን ገንዘብ የሚሰበስብ የጀርባ አጥንት ነው የአዲስ አበባ ገቢዎች ቢሮ። በ1970 እስከ 1972 በእርሶ የከንቲባነት ስልጣን ዘመን በተለይ እንግዲህ ከ69 ጀምሮ አዲስ አበባ ከተማ ውስጥ 70 መጨረሻ ድረስ ሊባል በሚችል ደረጃ ከፍተኛ የሆነ የሰው እልቂት የነበረበት ዘመን ነው። ያ የእልቂት ዘመን ደግሞ አብዛኛው ይካሄድ የነበረው በቀበሌ በ289 ውስጥ ቀበሌ በነበሩ የአብዮት ጥበቃ አባላት እንደነበር ይታወቃል። እና ያን በቀይ ሽብር ዘመን ጋር የእርሶ ስም ተያይዞ ይነሳል። ይህንን አንዳንዶች ዶክተር አለሙ አበበ በበላይነት ይህን የቀይ ሽብር ዘመቻ መርተውታል ይላሉ። እርሶ ምን ይላሉ?
እንግዲህ አንደኛ በዛን ጊዜ ትክክል ነው፣ ብዙ መገዳደል ተካሂዷል እና በጣም በጣም በኢትዮጵያ ታሪክ ውስጥ አሳዛኝ ምዕራፍ ነው።
አብዮቱ ጥቁር ነጥብ ነው፣ በታሪካችን ጥቁር ነጥብ ነው። በዛ ውስጥ ለተሳተፍነው ጥቁር ነጥብ ነው፣ አሳዛኝ ነው። እና ስለዚህ ያ ክስተት በእኔ እምነት ባይኖር የሚሻልበት መኖርም ያልነበረበት ነው። ነገር ግን ሆኗል። አሁን ያ ነገር ክስተቱ በሚገባ ተጠንቷል ወይ? ወገናዊነት በሌለው መልኩ አንድ በዳይ ሌላ ተበዳይ፣ አንድ ወንጀለኛ ሌላው ደግሞ ወንጀል የተሰራበት ሆኖ ተሰንጥቆ እንደሚቀርበው አይነት ብቻ ነው ወይ ታሪኩ? እኔ ተስፋ የማደርገው አንድ ቀን ምናልባት ይሄ ታሪክ ሊወጣ ይችል ይሆናል ብዬ ተስፋ አደርጋለሁ። ግን እማዝነው በዚያ ታሪክ ውስጥ ተሳታፊ የነበርን ሰዎች የ information ምንጭ ልንሆን ስንችል ይህን አጠናለሁ ብሎ የሚያጠና ክፍል ግን ማንንም ቀርቦ እንዴት ነው ብሎ የጠየቀበት ጊዜ የለም። ግን ታሪክ ነው ብሎ ይጽፋል እና ያ በጣም ያሳዝነኛል። ያ በጣም ያሳዝነኛል። እማዝነው ነው።
እንዴት?
እንግዲህ ቅድም እንዳልከው ነው። ስለ እኔ ያ ትንታኔ አለ አውቃለሁ። አንተ የመጀመሪያ ሰው ነህ። ምናልባትም ይሄን ሳትጠይቅ ብታልፍ ኖሮ ይገርመኝ ነበር።
አዎ።
ከሁሉም ጥያቄዎች የማመሰግነው ይሄን ጥያቄ በማንሳት ነው። ምናልባት ይሄ ጥያቄ መጀመሪያ ተነስቶ የውይይታችን የፈጀው ሰዓት ሁሉ በዛ ላይ ቢሆን ኖሮ እንዴት ደስ ይለኝ ነበር። የምሸሸው ነገር ስላልሆነ እውነቱ ግን መውጣት አለበት ብዬ ስለማምን።
ልክ ነው።
ያን ማለት ነው። እና ስለዚህ ይሄ ነገር ቶሎ እንዲሁ ጊዜ በረዘመ ቁጥር የሚነገሩ ነገሮች ሲደገሙ እውነት እየመሰሉ ይሄዳሉ። ያልተነገሩ ነገሮች ይረሳሉ። እና እውነቱን ስዕሉን ላግኝ ቢል አንድ ሰው ሲቆፍር ሲቆፍር ሲያነብ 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 የሚውለው ያንኑ አንዱን version ነው፣ ሌላውን ላያገኘው ይችላል። ለምን የተፈጸመው ነገር እውነት ፍለጋ አይደለም። ያው የአሸናፊዎች ፍትህ ተደርጓል። ስለዚህ በዛ ምክንያት ይሄ ነገር አጥፊዎቹም ተፈርዶባቸዋል፣ እንደዚህ ሊባል ይችል ይሆናል። ከሱ ይልቅ እውነት ፈላጊ በሚባለው መልኩ ሁሉንም ወገን መርምሮ ጥፋተኛውንም ጥፋተኛ መቀጣትም ያለበትን መቀጣት ቢኖርበት ደስ ይለኝ ነበር። በጣም ደስ ይለኝ ነበር። ያልተፈጸመ በሀገራችን ብዬ አምናለሁ። በእኔ በሚመለከት እኔ ከፍርድ ቤት ጀምሮ አንድም ቀን በዚህ ነገር ውስጥ የለሁበትም፣ በፍጹም ንክኪም የለኝም ብዬም አላውቅም። ነገር ግን አቃቤ ሕግ የመሰረተብኝን artificial ሕግ ክስ ደግሞ ተቃውሜ ተከራክሬያለሁ። ተቃውሜ ተከራክሬያለሁ። ባጭሩ ለመመለስ በጣም ዝርዝር ነው አቶ ኤልያስ። ይሄ ነገር እንዲህ እንደ ቀላል ነገር እንዲህ summarize አድርገን የምንሄደው ነገር አይመስለኝም። ስለዚህ እንዴት እንደማስረዳም ግራ ይገባኛል። የራሴን ገጽታ ብናገር በጣም ቁንጽል ነው የሚሆነው። እኔ ከክስተቱ ጋር የተያዘ ስለሆነ ነው። አንደኛ ራሱ እንዴት ምን ቆሰቆሰው? እንዴት ተጀመረ? እንደው ቀበሌዎች አንድ ቀን ብድግ ብለው በቃ እስቲ ቀይ ሽብር እናካሂድ ብለው ነው የሄዱት የተነሱት። እንደዛ ነው የሆነው። እንደዛ ካልሆነ ደግሞ እንዴት ነው የሆነው የሚለው ነገር ራሱ ነገር አለው። እና ስለዚህ እኔ የአዲስ አበባ አጠቃላይ የከተማ ነዋሪዎች ማህበር በነበርኩበት ጊዜ ሳይሆን ይሄ የተጀመረው ህዝብ ድርጅት ውስጥ ባለሁበት ጊዜ ነው።
አዎ፣ ከእርሶ በፊት ነው የተጀመረው። እሱ እርግጥ ነው።
ስለዚህ ቀበሌዎች አይደሉም። የዛን ጊዜ ቀበሌዎች ገና ድክ ድክ እያሉ ነበር።
አስታጥቁን አታስጨርሱን ነገር በሚል
ምንም ዱላ ነበር።
ሲያስታጥቁ
ዱላ ነው የነበረው።
69 ዓመተ ምህረት ላይ ነው።
ጥይት የያዘው ግን መግደል ጀምሮ ነበር። ይሄ እውነታ መታወቅ አለበት። ዱላ የያዘው ዱላ ይዞ ኧረ እባካችሁ አለቅን እያለ ጥይት ያለው ሰው ግን ይገድል ነበር። እና ስለዚህ ይሄ ነገር አንድ ደረጃ ላይ በሚሄድበት ጊዜ አንደኛ አብዮት ነው። የእኔን ትንተና ነው ነገር። በአብዮት ውስጥ የፖለቲካው ትግል እየከረረ ሲሄድ ጥይት ወደ መታኮስ ያስኬዳል። በዛን ጊዜ በአንደኛው ወገን በኩል አብዮቱ ውስጥ አሸናፊነት ማግኘት የሚቻለው የከተማ ውስጥ ግድያ በማካሄድ ነው። የከተማ ውስጥ የትጥቅ ትግል የሚል ስም ተሰጠው። ስራው ግን ሽብርተኝነት ነው። ይሄ ከነማ ውስጥ በዚህ አይደለም የተጀመረው። መጀመሪያ ከነማ ውስጥ የተጀመረው በከነማ ውስጥ ንቁ ተሳትፎ ያደርጋሉ የሚባሉትን ደብዳቤ እየጻፉ ልቀቅ፣ እንገልሃለን እየተባለ በማስፈራሪያ ነው የተጀመረው። በማስፈራሪያ አንዳንዱ እኔ ህይወት ይሻለኛል ብሎ ያለው ይወጣል። ሌላው ደግሞ የቀረ አለ እዛው መድረክ ላይ። አሁን ይሄ የቀረው እዛ መድረክ ላይ የቀረው ያኛው ወገን እየገፋ በሚሄድበት ጊዜ በእንጨት ብቻ በዱላ ብቻ መቋቋም አልችልም እና ስለዚህ አስታጥቁን የሚል ጩኸት ነው የተጀመረው። እንደምታውቀው ያን ጩኸት ለማሳካት ረዥም ጊዜ ወስዷል እና ያ ራስን ለመከላከል ነው።
እስኪ ይሄንን ነገር አሁን ምንድነው ሁለት ሶስት version አለው። ይሄ አሁን ይሄን ርዕሰ ጉዳይ ስንናገር የመጀመሪያው version የመጀመሪያውን ግድያ ማን ጀመረው? ከዛ በኋላ ደርግ የሄደበት ነገር እንዴት ነው? መኢሶን ሂሳዊ ድጋፍ በማድረግ በደርግ ጋር አብሮ በሰራበት ዘመኖች ከፍተኛ እልቂት ተፈጽመዋል። አሰሳዎቹን ይመራ የነበረው በ17 ወራት ውስጥ የተፈጠሩ ችግሮች ነበሩ። የደርግ ባህሪ አለ። አብዮቱ በጣም ስር ነቀል በመሆኑ በሁሉም በኩል ጀማሪ ፖለቲከኛ የበዛበት ነገር ስለሆነ ነገሮችን በብስለት እንግዲህ እድሜም አለ፣ የተሞክሮ ማነስም አለ፣ የብዙ ነገር ድምር ውጤቶች አሉ። ቀጥሎ ደግሞ ፖለቲካ effect ኡም አለ። አሁን እኔ ብዙ የሚገርመኝ ቀይ ሽብር ላይ ሲነሳ አንዱ የሞቱት ብቻ አይደለም፣ የአንድ ታጋይ ደም በሺ እንመነዝራለን ነገር በሚል ተሄዶ ከፍተኛ ጥፋት አገራችን ውስጥ በሁሉም side ያለፈው ነገር ትልቅ ነገር ነው። ከዛ ደግሞ የህግ ጉዳይም ደግሞ አለው። የህግ ጉዳይም አለው። በህግ ጉዳይ ላይ ያሉት ነገሮች የራሱን የቻለ procedure አለው። እንዴት ሆኖ መታየት አለበት የሚለው ነገር ይታያል አብሮ። ከዛ በፊት በነበሩት ነገር ላይ ግን አሁን የነዚህ ነገሮች አንድ version ነው የሚሉት ነገር አለ እርሶ። በሌላ በኩል ያለውስ version ምንድን ነው? ለምሳሌ ብዙዎች እርሶም ያዩታል ብዬ ገምታለሁ። በአዲስ አበባ ከተማ ለውጭ ሀገር foreign correspondent ኦች በዩቲዩብ ላይ የሚሸጋገር አንድ ነገር አለ። መግለጫ ሰጥተዋል እርሶ briefing ላይ። ከዛ ደግሞ ለማን ነው ጆናታን ዲምቢልቢ ሚያዚያ ነው May ላይ አንድ interview እርሶ ሰጥተው ነበር ይመስለኛል። Sunday June 12 1983 Ethiopian Bloody Revolution በሚል እና Sunday June 19 1983 ላይ Ethiopia's Bloody Revolution በሚል ጆናታን ዲምቢልቢ አንድ የጻፈው ነገር ነበር። ይሄንን መግለጫ ሲሰጡ under age የነበሩ ልጆች፣ 13 ዓመት ልጆች ለምን ይገደላሉ የሚል ብዙዎች የሚያነሱት ነገር talk of the town ስለነበር ያው ማንሳት ስላለብኝ ነው እርስዎን አግኝቼ። የአብዮቱ ወቅት ስለሆነ የመደብ ጠላቶቻችን ናቸው እንጂ underage ናቸው ብለን አናልፍም የሚል statement በመጥቀስ ስለ ዶክተር አለሙ የሚያወሩ ሰዎች ያነሱታል። እስቲ ይሄንን እንዴት ነው ጆናታን ዲምቢልቢን በግንባር አገኙት? ለጠቅላላ ለጋዜጠኞች briefing ላይ የሰራው ነገር ነው። እንዴት ነበር? እስቲ ከዚህ ጀምረን አጠቃላይ ነገሩን እርሶ ይመልሱልኝ።
ዲምቢልቢ interview አድርጎኛል።
አግኝቼዋለሁ፣ አድርጎኛል። ቀይ ሽብርም አንስቷል። ይቆያል፣ መልሼለታለሁ። ይሄ 13 ዓመት ምናምን የሚለው የሌለም ብሎ ከ interview ተነስቶ የተጨማመረ ነገር ሊሆን ይችላል። ስለ ቀይ ሽብር ነገር ተካሂዶ አዎ፣ ምክንያቱም ይገድሉናል፣ እነሱም terrorize ሊያደርጉ ነው የፈለጉት። ስለዚህ እኛም እርምጃ ወስደናል ብዬ ነግሬዋለሁ። ይሄ ትክክል ነው።
ስለዚህ ለጆናታን ዲምቢልቢ የሰጡት ነገር በግድያው ላይ ይገሉናል፣ እኛም እንገላቸዋለን ሲሉ እንደ ቡድን፣ እንደ መኢሶን፣ እንደ ከተማ ከንቲባ፣ እንደ ግለሰብ እንደ ዶክተር አለሙ አበበ?
እንደ አብዮቱ ወገን።
እንደ አብዮቱ ወገን። ስለዚህ በአብዮቱ ወገን ላይ በዚህ ጉዳይ የተሳተፉ ግለሰቦች በህግ ቢጠየቁ ለግድያው መንግስት ስለነበሩ ማለት ነው፣ መንግስት ስለነበሩ በግድያው ላይ በህግ ቢጠየቁ ፖለቲካ ዓላማ አለው ተብሎ ይገመታል? የአሸናፊስ ፍትህ ተብሎ መውሰድ ይቻላል?
ሌሎቹ ገዳዮች እሳ?
አዎ፣ እንግዲህ አሁን ምንድን ነው የመንግስትን ያክል አሁን በተቋም በተደራጀ ደረጃ
ገባኝ። ህግ እኮ አንተ ጥሩ መጥተሃል እኮ፣ እስማማለሁ። ከህግ ውጭ ነው። አዎ፣ ማንም እኮ ህግ እኮ እንደዛ እንድታደርግ አይፈቅድልህም። እሱ ግልጽ ነው። ከህግ ውጭ ነው።
ስለዚህ እርሶ የሚሉት
ማለት እንስማማና definition ኑን ከተስማማን ከህግ ውጭ ግድያዎች በሙሉ ተጠያቂ መሆን አለበት አይደለም?
Okay፣ እሱ በሌላ side ልናየው እንችላለን። ምን ማለት ነው? ምን ማለት ነው? ግድያዎች በሙሉ በፍርድ ቤት ደረጃ ተጠንተው ነጭ ሽብርም ቀይ ሽብርም ተብሎ ለፍርድ መቅረብ ነበረባቸው የሚል አንድ ነገር ከህግ አኳያ ወይ እሱ ራሱን የቻለ ሌላ አንድምታ አለው። በ definition ኑም ስንግባባ ማለት ነው። አሁን ምንድን ነው፣ excess የሆነ ኃይል በመጠቀም በጅምላ በመጨረስ በተለይ ፖለቲካ ውስጥ ተሳትፎ በሌላቸው፣ በተለይ ትልቁ ነገር አሁን እሱ ነው። Innocent civilians፣ ፖለቲካ ውስጥ ተሳትፎ የሌላቸው፣ በኢህአፓም ውስጥ ፖለቲካ ውስጥ ተሳትፎ የሌላቸው ሰዎች መገደላቸው፣ ንጹሐን መገደልን በሚመለከት በአብዮቱ ወገን ያለው የደርግ ሰዎች ተጠያቂ አይሆኑም ወይ? ሙሉ በሙሉ ነው መሰረታዊ የህግም የሞራልም የታሪክም ጥያቄ ሊሆን የሚችለው።
እንግዲህ ፍርድ ቤት እኮ ከሷል እኮ፣ አቃቤ ሕግ ክስ መስርቷል። አሁን አንተ የምትለው ክስ እዛ ውስጥ የለ። አንተ የምትለው ነገር እዛ ክስ ውስጥ የለም።
እንዴት?
አሁን ይሄ ንጹሐን ፖለቲካ ውስጥ የሌሉ እንደዚህ የሚለው ነገር የለም።
የአቃቤ ህግ እንግዲህ በልዩ አቃቤ ህግ ጽሕፈት ቤት የቀረበው ክስ ያው በቀጥታ በስልጣን ላይ የነበረው አካል በቀይ ሽብር ላይ በመሳተፍ ሰፋም ሲል ወደ genocide በሄደ አቅጣጫ የተጠቀሰ ነገር አለ። ግን እርሶም እኔም ሁሉም የኢትዮጵያ ሕዝብ እንደሚያውቀው ግን ንጹሐን ዜጎች በብዛት ተገድለዋል። የማይመለከታቸው ማለት ነው። ለምሳሌ አሁን የመደብ ትግል ነው እንዳሉት የአብዮት ወቅት ነው። ኢህአፓ ሆኖ የሞተ ሰው፣ መኢሶን ሆኖ የሞተ ሰው፣ ማሌሪድ ሆኖ የሞተ ሰው ነገር ቢኖር ንጹሐኖቹ በሞቱት ላይ አሁን በማያከራክረው ማለት ነው። ንጹሐን ሰዎች እንደሞቱ ሁላችንም እንረዳለን። የማይመለከታቸው ለምሳሌ አሁን
የሚመለከታቸው ለምን ይገደላሉ? አሁን እኮ ጥሩ መታሃል እኮ። ይሄ ትልቁ የዚህ ጥፋት መርጦ በመግደል አይደለም። መርጦ እነዚህን ስለገደለ ይቀጣል፣ እነዚህን ስለገደለ ግን ግድ የለም እኮ የሚባል ነገር የለም።
አይደለም፣ አይደለም። ግን
ስለዚህ ለህግ መሟገት ለተወሰኑ ክፍሎች አይደለም መሆን ያለበት ነው።
ተጠያቂነቱን በሚመለከት ነው። አሁን ቅድም ላነሱልኝ ጥያቄ ነው። ለምሳሌ እኛን ገል ነበር፣ እኛን ሊገሉም የመጡት ሰዎች ፍርድ ቤት መቅረብ ነበረባቸው ብለው ስላነሱኝ ይሄ የ imbalance የሆነ ነገር balance ኡን ለማውጣት የለም ይሄ associate ያደረግነውን ነገር አውጥተን እንኳን ብንመለከተው እነዚህን ላይ ኃላፊነት መወሰድ ያለበት ነገር የለም ወይ ነው። እስከ ዛሬ ድረስ በሚጻፉ መጽሐፍት ላይ አዎ በእኔ አመራር ዘመን፣ አዎ እኔ በመራሁት አብዮት ውስጥ፣ አዎ እኔ በማካሄደው ትግል ውስጥ ከትግሉ ውጭ የሆኑ በፖለቲካዊ ተሳትፎ የሌላቸው ንጹሐን በመሞታቸው እናዝናለን የሚል መልእክት እስካሁን ሲደመጥ አይሰማም።
ትክክል ነው። ልትሰማም እኮ አትችልም አቶ ኤልያስ። አሁን አንተ በጣም selective እኮ ሆንክ። እንዴት ነው ለእነሱ እነሱን ስላደረኩ ሌላውንስ ማድረጌ?
ይኸውልዎት፣ እኔ ነገሩ ምን መሰሎት?
የሰው ልጅ ህይወት ነው። አሁን ጥያቄው የሰው ልጅ ህይወት ነው።
አዎ፣ አይ ምን ለማለት ፈልጌ መሰሎት፣ አሁን በሁለቱም በኩል የሚደረጉ ክርክሮች አሉ። እነዚህ ክርክሮች መደብ ትግል ነው። አሁን ቅድም እንደዘረዘሩልኝ ማለት ነው። ለምሳሌ አሁን ኢህአፓ innocent civilians፣ ፖለቲካ ውስጥ የሌሉ ሰዎች አልገደለም።
እርግጠኛ ነህ?
በእርግጥ መናገር ይቻላል። አሁን እርግጠኝነት ራሱ ምሎት የራሱ የሆነ ነገር አለው፣ subjective ነገርም አለው። በእርግጥ ለምሳሌ የቀበሌ የመንግስት መዋቅርን ባለመያዙ በጣም ብዙ በየአካባቢያችን ፖለቲካ ውስጥ የሌሉ ሰዎች ብዙ አልቀዋል። It's obvious። ከአንድ ቤት አራት ልጆች፣ አምስት ልጆች የወጡ፣ ለምሳሌ አሁን አራት ኪሎ አካባቢ እነ ቻይናን፣ አለማየሁ ፓቼን ምናምን ያውቁታል ብዬ አስባለሁ። እናንተ በጣም ልጅ ነው። ዝም ብሎ ተራ ተደባዳቢ የሆኑ የሰፈር ጋንግስተሮች የነበሩ፣ ፖለቲካዊ ተሳትፎ የሌላቸው ብዙ ያለቁ ሰዎች አሉ። አሁን ይሄንን በሚመለከት ላይ እኔ ምንድን ነው ለታሪክ ሆኖ ሲቀመጥ እንደ ኢትዮጵያ እንደ አገር የከሰርንበት ወቅት ነው። በብዙ አቅጣጫ የተማረው የሰው ኃይል በማንኛውም መንገድ ላይ ያለው ያለቀበት ዘመን ነው። ዛሬ በጣም በሰከነ ሁኔታ የተፈጸሙትን ድርጊቶች acknowledge አድርጎ መሄዱ እንዳይደገም ዳግም ከእንዲህ አይነት ነገር በደንብ admission ስላልነበረው፣ በትክክል ስላልተወያየንበት nature ኡን እየተለዋወጠ እየቀያየረ አሁንም ድረስ ድርጊቱ አለ እና ይሄንን አንስተን ስለሆነ የምንወያየው ቀይ ሽብር የፍርድ ሂደቱ ለብቻ ነው፣ የፖለቲካ ሂደቱ ለብቻ ነው። እርሶ እንግዲህ ተዋናይ ነበሩ በወቅቱ እንደ ፖለቲከኛ ማለት ነው። እና ብዙዎች ቅድም እንዳልኮት እንግዲህ ለውጭ ጋዜጠኞች የሰጡት ነገር አለ፣ ለጆናታን ዲምቢልቢልም የሰጡት ነገር አለ እና በዚህ በቀይ ሽብሩ ላይ የመኢሶን ተሳትፎ እንዴት ነው እንደ ተቋም? እርሶስ በግል በዚህ ጉዳይ ላይ እንግዲህ በቅርብ ርቀት የነበረውት ነገር ምን ይመስላልን? እስኪ በደንብ ከእርሶ ልስማ።
መጀመሪያ ከመኢሶን ጀምር። እኔ አላቅም መኢሶን ምን ተሳትፎ እንደነበረው። ምክንያቱም በመኢሶን ስም እኔም ድርጅቱ አመራር ሰጥቶ እንደዚህ አድርግ ያለኝ ነገር የለም። በሌላም በኩል በመኢሶን ይሄ ነገር የተደረገው በመኢሶን ነው እንደዚህ የሚል ነገር የማውቀው ነገር የለም።
ለምሳሌ በአሰሳው ላይ ግንባር ቀደም ተሳታፊ እንደነበር መኢሶን ይታወቃል። በአዲስ አበባ ከተማ በተለይ በመጋቢቱ አሰሳ ላይ እና በዛን ጊዜ ለተፈጠሩ ግድያዎች ላይ እንደው መኢሶን እጁ የለበትም ብሎ በእርግጠኝነት መደምደም ይቻላል?
የለም። አሁንም በመኢሶን የተፈጸመ ስላልከኝ እኮ ነው። ምንድን ነው ሌላው ፈጻሚ ሆኖ የመኢሶንስ በአካባቢ ነበር ወይ? ጥያቄዎች ግልጽ ሲሉ ጥሩ ነው ለመላሽ።
አይ እኔ በቀጥታ እንዲያውም አሁን ምን መሰሎት፣
ለሁሉም እድል ይሰጣል።
አዎ፣ መኢሶን በቀጥታ በቀይ ሽብርና በተለይ በአሰሳው ላይ ከአሰሳ ጋር በተያያዙ ግድያ ላይ በቀጥታ እጁ አለበት ይባላል። ይሄንን አያውቁም እርሶ?
አሁን እኮ እነዚህ እንትኖች እኮ ናቸው፣ አገላለጾች ናቸው። ቀጥታ ምን ማለት ነው?
ያው ግልጽ ባለ አማርኛ በቀይ ሽብር ላይ መኢሶን ተሳትፏል።
ሰው ሞቷል አይደለም? ሰው በሞተበት አጋጣሚ የነበረ በተለያየ ቀጥታ የሚባል አለ፣ በድጋፍ ሰጪ በተዘዋዋሪ የሚባል አለ። ቀጥታ ስትለኝ እኔ የቀጥታ ሰው መግደል ነው የሚገባኝ። ስለዚህ የዛን አይነት መኢሶን አላረገም። በአሰሳው ጊዜ ተሳትፎ ነበር ወይ? ተጽፏል እኮ፣ አድርገናል ብለዋል፣ ጽፈዋል። ምክንያቱም በዛን ጊዜ ትጥቅ ማስፈታት ጉዳይ ነበረ። ትጥቅ በማስፈታት ሂደት ውስጥ ትጥቅ ከመፍታት አንጻር በሚደረግ ፍተሻ ተኩስ ከገጠመ ጋራ ተኩስ ተታኩሶ ሰው ሞቶ ሊሆን ይችላል። አሰሳው ግን ሀሳቡ ሰው ለመግደል አይደለም። አሰሳው ትጥቅ ለማስፈታት ነው። ትጥቅ ስለነበረ መሰረተ ሀሳቡ እንጂ የግድያ ዘመቻ አይደለም። ያ በሚከሰትበት ጊዜ ግን ፈታለሁ አልፈታም ተብሎ በሚነሳ መታኮስ ሰው ይሞታል። ያንን መሳሪያ ይዞ አይደለም ሰራዊቱም እና አፈጻጸሙን መሰለህ ለራስም ሕሊና ፍትሐዊነትም ለመሆን participation ን እንደው ምን ደረጃ ነው የሚለውን ማሳየት ተገቢ ነው ብዬ አምናለሁ።
እኔም በሱ ላይ ጥብቅ እምነት አለኝ።
አርገን ጥይት ተኩሶ ከገደለውም እኩል አይነት ነገር ውስጥ ስታስገባው አንዳንዴ ያስቸግራል።
ግን አስተዋጽኦ እስካለው ድረስ አስተዋጽኦ ያንን ባያደርግ ኖሮ፣ በአሰሳው ባይሳተፍ ኖሮ ወደ ማለት ነው የምትሄደው፣ አይደለም?
በዚህ እናጠናቅቅና ዶክተር አለሙ ዘወትር እንደሚያደርጉት ለኢትዮጵያ ሕዝብ፣ ለናሁ ቴሌቪዥን በሚሊዮን ለሚቆጠሩ ተመልካቾች ያለውትን ክብር ስለሚገልጹ ፕሮግራሙ እስኪያልቅ ድረስ ይህንን ነገር በተደጋጋሚ ማመስገን ፈልጋለሁ። ምክንያቱም አንድ ትልቅ ታሪካዊ ኃላፊነቶትን ለህብረተሰብ፣ ላገለገልኩት ህዝብ በወቅቱ በነበርኩበት ስልጣን ላይ ዘመን እስኪ የኔን አቋም ላሳውቅ ብለው በመምጣቶ በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በህዝባችን ይህን ፕሮግራም በሚከታተሉ ስም ከፍተኛ ምስጋናዬን አቀርባለሁ።
አመሰግናለሁ። አመሰግናለሁ።